ለወጣቶች ተብሎ ከክልልም ሆነ ከፌዴራል ተበጅቶ የሚመጣ ገንዘብ አለ። ይሄ ገንዘብ በምንድን ነው የሚያልቀው ቢባል በሃይላንድ በስብሰባ እየተባለ 10 ሺህ ብርና 20 ሺህ ብር አወጥቶ በጅቶ ሌላው መኪና መግዣና ህንፃ መስሪያ አድርገውት ነው ያሉት። አናውቅም። ከንቲባ ሆነው እየሰሩ በ2 ዓመትና በ3 ዓመት ውስጥ ሆነው መኪናና ፎቅ ህንፃ አልሰሩም። ቤት የሚሰራ የለም። እኛ ወጣቶች እኛ ይሄ በደል እያለን መንግስት ለምንድን ነው የማያየን? ከፌዴራል መጥቶ እኛን ወጣትን የሚሰበስባለን። የኢትዮጵያ መንግስት እኮ ዋግን እንዴት የዋግን ወጣት እንዴት እንደሚበድል መናገር ያቅተናል። እኛ ከላይ ይመጣል ገንዘቡ ከየት ይጠፋል? ከክልልና ከይች ዋግ ህምራ ላይ ከይች ለእኛ ለወጣቶች ተብሎ እስከ ሚሊየን እስከ በጣም ብዙ በ4 በ5 ሚሊየን ብር የሚቆጠር ገንዘብ ነው የሚበጀተው ለወጣት ተብሎ። ግን ዛሬ ምንድን ነው የምናየው? ባለስልጣኑ መኪና ገዝቶ ህንፃ ገዝቶ የልብስ ማተሚያ ቤት እየሰራ ሲሚንቶ መሸጫ መደብር ህንፃ መደብር እየሰራ ነው የምናየው። እኛ ወጣቶቹ እየተበደልን ነው። መንግስት የለም። በቃ በእኛ በዋግ ኽምራ መንግስት የለንም። መንግስት ማለት ህዝብ ነው ተብለን በስነ ዜጋ ተምረናል። መንግስት ማለት ህዝብ ነው እየተባልን እየተማርን ህዝብ ግን እየተጨቆነ ያለበት ሀገር ማለት ዋግ ውስጥ ነው። እሺ ሌላው ሌላው ይቅር፣ የነሱ መታየቱ ይቅርና እዚህ የነበረ ዲሽ፣ እዚህ ግቢ ውስጥ የነበረ ትልቅ ዲሽ የት ገባ? መንግስት ይሄን አይ ይሄ ትልቅ ዲሽ የት ገባ? ወዴት ሆነ? ለማን ተሰጠ? እስቲ ከአቶ ይልማ ወጣት ሰብስቤያለሁ ብሎ አሁን ካለ ተነስቶ ይናገር። ወጣትን ይሰብስቡ የሚባሉት ቀበሌ አመራሮች እነ አቶ ገዙ ሰንበቴ እነ ገበያው ኪሮስ እያሉ ስንሰበሰብ ነበር። ወጣት ረብሻ እንዳያነሳ ተብሎ የሚሰበስበን ኮማንደር ነጋሽ ተንሳይ ይሰበስበናል። በቃ ሌላ የለማ። ባለፈው ላይ ማለት ነው ከንቲባው ሰበስበን እንዲህ እንዲህ አለት ነገር አለ ስንለው ምንድን ነው ያለን? እኛን አካሄዳችሁን አስተካክሉ ነው ያለን። አካሄድ አስተካክሉ። ስለ አካሄዱ ሳይሆን የእኛን ሀሳብ ተረዳነን ያልነው እኛ ወጣቶች እስቲ ዋግ ውስጥ የሚሰራ ኮብልስቶን ትክክለኛ ኮብልስቶን ነው? ትክክለኛ ነው? ከይ በፊት ማለት ነው ሳልገባ ላድር የምትባል መኪና ነበረች። ልክ እንደሷ ነው። ይሄም ሳንገባ እናድር መኪና ይሄ መንገዱ እንደዛ ነው። መሄጃ ይሆነናል እንጂ ሳንገባ እናድር የለም። ትክክለኛ ስራ አልተሰራም። ይሄ የአማራ ብዙሃን መገናኛ ድርጅት እኛ ወጣቶች ዛሬ በጣም ብዙ ጊዜ እዛ ምክር ቤት ላይም ልንገባ ተመልሰን ነበረ። ዛሬ ደግሞ እድሉ ተሰጥቶን እዚህ ገብተን በመናገራችን በጣም
ምን ችግር እንዳለበት ምን ፍላጎት እንዳለው ባይታወቅም እነሱ ማለት ነው ሊያስተካክሉ አልቻሉም። የአስተዳደር አካሉም አቤቱታችን እያሰማን ችላ ብሎ ነው ያለው። ይህን አቤቱታ ችግር ላይ እኛ ሌላ አይደለም ውሉ ይቋረጥ መቋረጡ ይቋረጣል። ትላንት አርብ እንዲቋረጥ የሚል ደብዳቤ ሰጥተውናል። መጀመሪያ ግን ከከንቲባው ከህግ አካል ከኛም ከአሰሪ መስሪያ ቤትም ጠቅላላ ተሸክፈን ተወያይተናል። ምናልባት አስተዳዳሪ ብቻ ነው የቀረው። ወደ አስተዳዳሪው ስብሰባ ስለነበረው ሁላችንም ወደ አስተዳዳሪው ለመሄድ ነበር። ያለው ችግር ከተማ ልማት ነው ተባለ። ከተማ ልማት ችግር ካለበት ከተማ ልማትን የሚያስተካክል አመራር የለም እንደዚህ ነው ወይስ? እኔ ግራ ይገባኛል። ከጋሽ ይልማ እንደ ደጀ ሰላም ነው 10 ጊዜ የምንመላለስ 6 ወራችን ማለት ነው። እኛ 6 ወር ሙሉ ከጋሽ ይልማ ቢሮ እየተመላለስን እኔ ልጁ ቢሆን ቤቱን ሽጦ ይከፍልለት ነበር ዕዳ። እውነቴን ነው እኔ የምናገረው እ ልጁ ቢሆን ቤቱን እኛ እኮ የገባነው ዕዳ እዚህ ይኖራሉ ባለሀብቶቹ፣ ህንፃ መሳሪያ ባለቤቶች መኪና ሰጥተው እየሰጡን የመኪና ኪራይ የድንጋይ ኪራይ ያልከፈልነው ዕዳ ተዘፍቀን ውሉ ይቋረጥ እየተባለ ውሉ ተቋርጦ እኛ ምንድን ነው የሚሆነው? ከዚህ በኋላስ የሚሰጠው አካል እንዴት ነው?
ዮሐንስ፣ ከተማ ልማት ያው መዋቅሩ እንግዲህ እስከ ከተማ ስለሆነ ዞን ላይ ነው እንደዛ የተባላችሁ፣ ከተማ ላይ ነው፣ ክልል ነው?
እዚህ ዞን ላይ ዞኖች ናቸው እንደዚህ የሚያደርጉት።
ዞን ከተማ ልማት።
የዞን የበላይ ስለሌለ ወደ ክልል ሂደናል።
እሺ።
ክልል እናቱ አስናቀ ያው በደብዳቤም ጽፈዋል። ለምንድን ነው ይሄ ለነሱ ለምን መሰለ? ሌሎች ማህበራት በእኛ ተመሳሳይ የተደለደሉ አሉ። በተመሳሳይ ጥናት በተመሳሳይ ሩብ ዓመት ጥናት ማለት ነው። እነዛ ማህበራት የተቀመጠላቸው ለአንድ ሜትር ኩብ ድንጋይ 1200 ብር ነው። ለኛ የተቀመጠው 600 ብር በግማሽ። እኛ የመጀመሪያ ነን። ለምን እንደዚህ እንደሆነ አይታወቅም። ለነሱ ከሰማይ ድንጋይ ወርዶ ነው ወይ እስከ መባል ድረስ ተጠይቀዋል። ይሄን ግን ምላሽ ሊሰጥ ይችላል። እሺ breakdown ላኩ። ለነሱ 600 ብር ያደረጋችሁትን የሚያመላክት እንዴት እንደሆነ ጥናታችሁ breakdown ላኩ። Breakdown ጠፍቷል አሉ። ይሄም እየተባለ ምንም አይነት መፍትሄ አልተሰጠንም። አስተዳዳሪውም እንመላለሳለን እንመላለሳለን፣ መጨረሻ ምን እንደተባለ ባይታወቅም ውል ይቋረጥ ብላ ያው አስር መስሪያ ቤቷም ተስፋን ቆርጣ ደብዳቤ ጽፋልናለች። እኛ የት እንሂድ? የት ሂደን ነው የምንጮኸው?
እኛ ድንጋይ መወራወር አለብን እነሱ ጋር? መፍትሄ የማይሰጡ ለምንድን ነው እዚህ ያሉ አመራሮች? ስለዚህ ይሄ አስተዳደራዊ መፍትሄ ነው የሚያስፈልገው። አሁንም በጥብቅ መልስ እንዲሰጠው እፈልጋለሁ። አመሰግናለሁ።
በአስፋልቱ ዙሪያ መጀመሪያ ፌዴራል ጥናት አድርጎ ሲልክ መጀመሪያ ይህ አስፋልት ሲሰራ ለወጣቶች፣ ለአካባቢ ወጣቶች የስራ እድል እንዲፈጠር ነው። ግን ቻይናዎቹ እዛ አስገብተው የስራ እድል የዋጋ ጥናት በቀን ሰራተኛ 110 ብር በቀን ብለው እያመጡ እያሰሩ ያሉት በ110 ብር ነው። የቀን ሰራተኞች እያስገቡ የሚሰሩት ቻይናዎቹ ሊሰሩ ገብተው CC የተባሉት ቻይናዎች ሊሰሩ ገብተው እየሰሩ ያሉት sub contractor ኦች ናቸው። Sub contractor ኦች የስራ እድል እየፈጠሩ ያሉት ደግሞ ከሌላ ቦታ ሰው አምጥተው ነው። ከዚህ አካባቢ ያለው ወጣት እየወሰዱ የሚያቱ የቀን ስራ ነው። የቀን ስራ ደግሞ ምን ያክል እየዋሉ እንደሆነ ሄዳችሁ ጥናት አድርጉ። የሚሰሩ ሰዎችም እዚህ ካሉ እዚህ ይናገሩ። ሌላው በከተማ አስተዳደሩ የተደራጀ በጣም ብዙ ማህበር አለ። ወደ 20 ምናምን ማህበር የሚሆን ማለት ነው። ዋልማ በስሩ የሚያሰራቸው በጣም ብዙ ፕሮጀክቶች አሉ። ግን እየተሰጠ ያለው ለወጣቱ ሳይሆን ከተማ አስተዳደሩ የሰጠውን ፕሮጀክት ብቻ ነው እየተሰራ ያለው። ወጣቱ በዋልማ የተሰራውን የተበጀተውን በጀት ለምንድነው ተጠቃሚ የማይሆንበት ምክንያት? ህንፃ ስርዓት ኮንትራክተሮች፣ የግል ኮንትራክተሮች ለምንድነው እነሱ የሚጠቀሙት? ወጣቱ ለምንድነው ይህን አጋጣሚ የማይጠቀመው? አንዳንድ ፕሮጀክት ብቻ ተጠቅሞ ሌላ እንደ ልክ እንደ ጸበል ቅመሱ ነው ያለው። ጸበል ይህን ቅመሱና ወደ ሌላ ቦታ ሄዱ ነው በቃ። እኔ በዚህ አባባል ይመስለኛል ወጣቱ ይህን ብር ይዛችሁ እንደፈለጋችሁ አዝኑት ነው። አንድ ሰው 40 እና 50 ሺህ ብር አግኝቶ ይህን ብር ምንም አያደርገውም፣ ይጨፍርበታል፣ ያጠፋዋል። በቃ ምንም አይደለም። ምክንያቱም ይሄ ለወጣቱ ብር ምን ነገር ስላልሆነ ማለት ነው። ግን ይሄ ወጣት እየፈለገ ያለው ብር ብቻ አግኝቶ ኪሱን መሙላት ብቻ ሳይሆን በጣም ብዙ አለ፣ በጣም ብዙ ማለት ነው። በቤተሰብ አንድ ሰው ሆኖ ማለት ነው አምስት ስድስት ቤተሰብ የሚያስተዳድር ወጣት በጣም ብዙ አለ። ግን ይህችን ፕሮጀክት ብቻ የ40 ሺህ እና የ50 ሺህ ፕሮጀክት ብር አግኝቶ ምንድነው ይሄ ብር ምን እንደሚጠቅመው? ተጨማሪ ፕሮጀክት ካላገኘው ምንድነው ተስፋ እየቆረጠ ነው ያለው። License ኡን ክልል አወጣ ነው ያዝ ነው አንድ ፕሮጀክት ሰጠነ በቃ። በዚህ ላይ ጥናት ማድረግ ከተማ አስተዳደሩ ማለት ነው።
በጥቃቅንና አነስተኛ ዙሪያ ላይ ጥቃቅንና አነስተኛ በጣም ምርጥ ፖሊሲ ነው። እንደ ፖሊሲ ስናየው draft የሆነ ፖሊሲ በጣም ጥሩ ነው። ስራ አጦችን ወደ ስራ ያስገባል። ነገር ግን እንደ ሀገር ሊታይ ይገባዋል ባይ ነኝ እኔ። ምክንያቱም እያንዳንዱ መደራጀት ወለድ አለበት። ወለድ ካለ የሙስሊም ወጣት አይሰራም። ምክንያቱም የእምነት ጉዳይ ነው፣ ድርድር የሌለው ጉዳይ ስለሆነ ከሆነ የሙስሊሙ ወጣት ስራ አጥቶ 10ኛ ክፍል ጨርሶ እንዲሰራ ከተፈለገ ከወለድ ነፃ ብድር አመቻችቶ የሚሰራበት መንገድ ይደረግ። ካልሆነ ግን አሁንም ስራ አጥ ቁጥር የሙስሊሙ ይጨምራል፣ ጫት ቃሚው ሊጨምር ይችላል። Just አሁንም በኢኮኖሚ ወደ ኋላ ይሆናል። ስለዚህ እኔ እቺ የጥቃቅንና አነስተኛ ፖሊሲ እንደ ሀገር ሙስሊሞችን systematic በሆነ መልኩ ከስራ የማስገለል አይነት አድርጌ ነው ማየት። ስለዚህ የሚታይ ነገር ካለ በጣም ጥሩ ነው። በሶስተኛ ደረጃ በዞን ሴቶችና ህፃናት ከወለድ ነፃ የሚመጣ revolving fund ብር አለ። 10 ሺህ ብር፣ 8 ሺህ ብር ለሴቶች ይሰጣል። የሙስሊሙ ሴቶች እናቶች አሉ። እኛ አካባቢ ያሉት መስጊድ አካባቢ ያሉ ማህበረሰብ ሙስሊሙ ክርስቲያኑ በጣም ደካማ ነው። ለምንድን ነው እሱ የማይሰጣቸው? ይሰጣቸው በሚሰጣቸው ሰዓት ደግሞ የ10 ሺህ ብር ወይም የ8 ሺህ ብር ብድር በ9 ወር ወይም በ8 ወር እንዲመለስ ይደረጋል። 800 ብር በወር አስገቡ ነው የሚባለው። ስራም አያውቅ ሰው 800 ብር አትርፎ እንዴት ነው ሊሰጥ የሚችለው? ጊዜውን ረዘም ተዳርጎ ሊሰጣቸው የሚችል ነገር ቢኖር በጣም ጥሩ ነው።
ለወጣቶች shed ተብሎ የተሰራለ በሚሊዮን የሚቆጠር shed ኡ ምን እንዳደረጉ ታውቃላችሁ? ህዝቡ ሲሸውዱና ቋንጣ ፋብሪካ ተመረቀ ተብሎ ተነዛ በሚዲያ። በቀን ሁለት ፍየል የሚያታረደው ማን ነው የሚያርደው? በቃ ወዛደር የቀን ሰራተኛ ማለት ነው። ፋብሪካ አላችሁ ተብለን ግን በሚዲያ ተነግሮልናል። እኛ በኢትዮጵያ ደረጃ ምንም ያልተነፈገን የአማራ ብዙሃን መገናኛ ብቻ እኩል ያየናል። ከዚህ ሲሰርቁ ክልል ይገባሉ፣ ከክልል ፌዴራል። ዋልማ ጥረት ምናምን ምናምን ዋግና ያውቃት እና ዲስ ፍስሐውን ተናጋሪ የሚባል ስም ወጥቶላቸዋል። ከነዚህ ምሁራን በሙሉ ቀድመው ይመሩና እነሱ
ለእኛ።